ጤና ይስጥልን። የሮን ማፊ እየገባችሁ ነው። ይሰማል ድምጼ? አይጠገብ ሰላም ሰላም። ሬማ thank you ብያለሁ። ኤርሚ ወዳጄ እንዴት ነህ? ሰላም ነው ወይ? እስሚ ሩት ታምር ኢትዮጵያ ኪያ ሰላም ሰላም ብያለሁ። ሀሊማ welcome። ሰሞኑን ምን አይነት ጉንፋን እንደያዘኝ ልነግራችሁ አልችልም። ይሄ ጸረ live የሆነ ጉንፋን፣ ጸረ ፖለቲካ የሆነ ጉንፋን ነው የያዘው። ይሄ ጸረ ወሬ የሆነ ጉንፋን እንዴት አባቱን እንዳሰቃየኝ። Thank you, thank you በጣም። ይሄ bird flu ነው ምን flu ነው? ያኔ ኢትዮጵያ ውስጥ ገብቶ ዶሮዎቻችንን የጨረሰው በፍርሃት ኢህአዴግ ዶሮዎችን የፈጀብን ምን ነበር የሚባለው? Bird flu ነው የሚባለው። ሊነጋ ያ በጣም በጣም ወረኛ ነኝ እኮ። አንተ ደግሞ በቃ ወሬ ወሬ ትሰማለህ መጥተህ። ሙባረክ ሰላም ብያለሁ። ሙርዲ ሰላም ሰላም። ስማችሁን ስጠራ ካበላሸው ከፍተኛ ይቅርታ ጠይቃለሁ። ሮች ሰላም ነው ወይ? ሴና አብዲ ያ ዮርን ጅንጀር ጨጓራዬ ሊያልቅ ነው። እሱ ወስጄ ወስጄ ሊያልቅ ነው። እንዴት ነው ድምጼ ግን የኔ ይመስላል አይደል? የተቀደደ አይመስልም። ከተቀደደ speaker መታ አይመስልም። አንዳንዱ የማን የሆነ ዘፋኝ ድምጽ ነገሩኝ። ያስጠልታ ድምጽ ያለው ዘፋኝ ማን ነበር? የእሱን ይመስላል ብለውኝ ደንግጬ ጎግ እንትን YouTube ላይ ፈልጌ ስሰማ ድምጼ እንደዚህ ተበላሽቷል እንዴ አልኩኝ። ተበላሽቷል እንዴ ድምጼ? እንዴት ነው? ለእንትን አይሆንም፣ ለዛሬ ብጨቃ አይሆንም። ቴዲ ቢሰማ ደስ ይለኛል። ለዛሬ ብጨቃ ወይ ወዳጆቹን ብትሰሙ ምንም ችግር የለም። እንዴት ነው ቡሄ በሉ ያሆዬ እንዴት ነበር? እዛ ማዶ እዚህ ማዶ ተጨፈረ በደንብ። ያ ሰላም ነው ወይ ሰሚራ? ሊነጋ ስል በጉንፋን እንኳን አላልቅም፣ በጉንፋን አላልቅም። ሊነጋ ስል ምን ነው በአንተ ነቆራ እንኳን አላለቅኩም። በጉንፋን ይቅርና በአንተ ስድብ አላለቅኩም። በጉንፋን አይጨርሰኝም። እንደጀመርነው እንጨርሰዋለን የሚባለው ግድብ ነው፣ ሰው አይደለም። አሁን እንዴት ነው? በቂ በቂ የሰው ኃይል ስለገባ፣ በቂ አድማጭ፣ በቂ ጆሮ ስለገባ ወደ ገደለው እንገባለን። እንዴት አያችሁ ሰሞኑን ጸረ ኢትዮጵያውያንን ጩኸት? እኔ ብሔርተኞች ለይቶላቸው መስመር የያዙ ብሔርተኞች ላይ የምጥለውን ድንጋይ አቁሜያለሁ ለጊዜው። አሁን በኦሮሞ ብሔርተኞች ድንጋይ አልወረውርም፣ በአማራም ብሔርተኞች ድንጋይ አልወረውርም። መስመር የያዘ የለየለት በደቡብ ብሔርተኞች ድንጋይ አልወረውርም። ያለኝን ድንጋይ ሁሉ መወረውረው በይሁዳዊ ኢትዮጵያውያን ላይ ነው። ለዘመናት ምናልባትም ኢትዮጵያዊነት፣ አንድነት፣ ህብረት፣ መተባበር እንዳያድግ ያደረገው ብሔርተኝነት አይደለም፣ የውሸት ኢትዮጵያዊነት ነው የጎዳን። አሁን እየገባኝ የመጣው እሱ። አብይም የአማራ ብሔርተኛ ነው፣ አለቀ። ከፋም ለማም እዛው ትቻለሁ እሱን መንካት። ኦነግ የኦሮሞ ብሔርተኛ ነው፣ ከፋም ለማም እዛው። የደቡብም እንደዛው፣ የጉራጌውም የሀዲያ እየተባለ ይምጣ doesn't matter። ኢትዮጵያዊ ነኝ የሚል፣ አንድነት እፈልጋለሁ የሚል ሌባ ኢትዮጵያዊ ግን በጣም ያቆሰለን ለካ እሱ። ለብሔርተኞች መብዛት ምክንያት የሆነው ግን እሱ ነው። እነ ርዕዮት ሚዲያ አይነቶቹ ሚዲያዎች ናቸው ብሔርተኝነት መለያየት እንዲመጣ ትልቁን ሚና እየተጫወቱ ያሉ። ይባስ ብለው አሁን ጭንብላቸውን ገልጠው እኔ እንደ አውቀውት እንኳን ቢሆን ጥላቻ ብቻ ባይሆን ጥሩ ነበረ። እውነት እንነጋገር ከተባለ የገዳ ስርዓት በእውነት ምን ነው የሚወቀሰው? የማናውቀውን ተረት ተረት የሚመስለንን term ኡ እንኳን በእኛ ሀገር የሌለውን ዴሞክራሲ ለመለማመድ እየጣርን አይደል? ከፈረንጅ ወስደን ኮርጀን። ምን አለበት ከኛው አገር ባህል ውስጥ መልካም መልካሙን ብናሳድግ፣ የገዛ ባህላችንን ብናሳድግ፣ ዓለም የተቀበለውን ባህላችንን ዓለም የወደደውን ባህላችንን እንከኖች ካሉ ብናርም፣ ዘመናዊ ብናደርግ ምንድነው ችግሩ? ምንድነው ችግሩ? የገዳ ችግር የኦሮሞ ችግር ከሌለበት በስተቀር ደቡብ ውስጥ ጌዲዮ ገዳ ነው የምንጠቀመው። እኔ ራሴ የተወለድኩበት አካባቢ ግማሹ ገዳ ነው የምንጠቀም የነበረው። ገዳ ነው የምንጠቀመው። ትልልቅ ትልልቅ አለመግባባቶች ሲፈጠሩ የገዳ ስርዓት ነው ሲጠቀም ነበረው። እና actually ያለበት ድንበር ኦሮሞና ሀዲያ ድንበር፣ ደቡብ ድንበር ላይ ነው፣ ሀዲያ ክፍል ውስጥ የነፍስ ግድያ፣ ትልልቅ ዘረፋዎች ሲደረጉ ገዳን ስርዓት ነው በኦሮምኛና በሀዲኛ ነው ጉባኤ ሲደረግ የማውቀው። ችግሮችን ሲፈታ ነው የማውቀው። አንድ ታሪክ ልንገራችሁ። አንድ ወዳጄ ከ2 ሳምንት በፊት ደውሎ የነገረኝን፣ አባቱና እናቱ፣ I mean አያቱ፣ ሴት አያቱም ወንድ አያቱም literally በደም ከተኬደ ሶማሌ ናቸው። የኢትዮጵያ ሶማሌ ማለት አሁን የኢትዮጵያ አይባልም፣ ድሮ ዝም ብሎ የተጫነ ነው። ሶማሌ በቃ ኩሩ ኢትዮጵያውያን ናቸው። አያቴ አለ፣ ወደፊት ታሪኩን እሱ ራሱ በራሱ አንደበት ሰርቶ ይልክልናል፣ ቪዲዮ እጭናለሁ። በስራ ምክንያት ወደ ኦሮሚያ ክልል ይመጣሉ። እዛ ባሳዩት ትልቅ የስራ ስኬት የአካባቢው ሕዝብ በሞጋሳ ኦሮሞ ሁንልን ብለው ይሰ ሞጋሳ ማለት አሜሪካ መጥተህ ዜግነት እንደምሰጥ ማለት ነው። ዜግነት አሜሪካ መጥቶ እኮ ዜግነት የተቀበለ ነው። ሞጋሳ በጣም በጣም ጨፍላቂ ነው የምለው። አርዶ ያልወሰደውን፣ ወግቶ ያልመለሰውን፣ ማርኮ ያላደረገውን በፍላጎት ሽልማት በሰጠ፣ እውቅና በሰጠ፣ የራስ ባደረገ፣ ዘመድ ባደረገ ይበረታታል። ይሄ ባህል ቢስፋፋ ኖሮ ጦርነት አይኖርም። ይሄ ባህል ቢስፋፋ፣ ልጁ የነገረኝን ልንገራችሁ። ሊሾሙት ፈልገው በሞጋሳ ጠየቁት። ሰውየው ኦሮሞ ሆነ በገዛ ፈቃዱ። በደም ሶማሌ ነው። የሱ ልጅ ልጅ ነው የሚነግረኝ ይሄን ታሪክ። አበላሽቼ ከሆነ ያስተካክላል። እሱ በቅርቡ ጠይቀዋለሁ ሰርቶ እንድልክልኝ ቪዲዮ ማለት። የሱ አባት ደግሞ በደም ከተከደ አሁንም ሶማሌ ሆኖ ነገር ግን ለኦነግ እየተዋጋ ነው የሞተዋል። ለኦነግ ነው የሞተው። ባህሉ እስከዚህ ጣፋጭ ነው። እሱ ድሮ ነው ተወልጄ ያደግኩት አለ። በደም ከተቆጠረ እኔ ኦሮሞ አይደለሁም ሶማሌ ነኝ አለ። ነገር ግን አፍቅሬ ወድጄ የተቀበልኩት ማንነት ነው ኦሮምኛ። ሶማልኛውን አይፍቀውም። ነገር ግን ከማህበረሰቡ ጋር እንደ ማህበረሰብ ሶማሌ ሆኖ መሾም ይችላል፣ መሻር ይችላል፣ ይከሳል፣ ይከሰሳል፣ ሙሉ መብት ያገኛል። ልክ አሜሪካን መጥተህ አሜሪካዊ ሆነ እንደምትኖር አማርኛን ሳይከለክሉ፣ ባህልን ሳይከለክሉ፣ ቋንቋን ሳይከለክሉ። ፈረንጅ በሞጋሳ እኮ ኦሮሞ ሆኗል። ምንድነው ችግሩ? የዚህ ባህል ምንድነው ችግሩ? ዘር ካለየ፣ ቋንቋ ካለየ፣ ባህል ካለየ፣ ሁሉን በማቀፍ ምንድነው ችግሩ? ምን አይነት ኢትዮጵያ ነው የምትፈልገው የነበረው? ለካስ ኢትዮጵያ በዓለም ቅርስነት የተመዘገበውን ይህን ባህል አሳድጋ አሳምራ ብትጠቀም፣ ሀገር በቀል ባህል ብትጠቀም ምንድነው ችግሩ? ወይ ከአንድ ባህል ምንጭ ይሄን በትክክል አሁን ማወራ ለእንትና ነው፣ ለማን ነው? ለቴዲ ምሉት ነው፣ ለቴዲ ምሉት ነው። እና ለአጫፋሪዎች ተከታዮች አላችሁ ብዙ አትወዱትም፣ ግን ያው ወቅታዊ ንፋስ ስላለ እሱ ጋር እንግዲህ እንትን ትላላችሁ። እንደዚህ ይሄ እኮ አንድነትን ለማፍረስ አቅዶ መስራት ነው፣ አንድነትን መገንባት ነው። በጣም ጽዩፍ ባህል ነው ብለው የኦሮሞን ህዝብ፣ የደቡብን ህዝብ ደግሞ በኬንያም ወደ ምስራቅ ኬንያ፣ ወደ ሰሜን ኬንያ በብዛት ተግባር ላይ የሚውል ስርዓት ነው እስከማውቅ። ችግር መፍቻ ስርዓት፣ የሃይማኖት ስርዓት፣ የባህል ስርዓት፣ የፖለቲካ ስርዓት እኮ ነው። ስልጣን የሚሸክ መዓት መዓት ስርዓት ነው እኮ፣ ትልቅ ስርዓት ነው። አጥንት ነው የማናውቀው ስርዓት ነው። አንድ ምን እኔ ምን አይነት ኢትዮጵያን ለመገንባት እንደሚያስቡ፣ እነዚህ ለኢትዮጵያ እያዜሙ ምን አይነት ኢትዮጵያ እንደሚፈልጉ ነው ግራ ይገባል። እንደዚህ አይነቶቹ ናቸው ለካስ እንድንነጣጠል እንዴት አድርገህ ነው ገዳን ስርዓት ከናቅክ በኋላ እንዴት ነው በገዳ ስርዓት ብዙ ትውልድ የተላለፈውን ይህን ድርብ ስርዓት ከተቃወምክ በኋላ ኦሮሞ በኦሮምኛነቱ ልውጣ ብል ምንድነው ብለህ የምትወቅሰው? ምንድነው ብለህ የምትወቅሰው?
የተሰፋ ባህል አለች፣ የተቀዳች የተሳለች ስዕል አለች። ኢትዮጵያ ኪስ ውስጥ ሸጉጠ የምትዞር አለች። እሷ ቅደዳት ወንድም፣ ቅድድድድ አድርገህ እርምህን ቁጭ ብለህ አልቅሰህ እርምህን ከወዳጆች ጋር ተሰብስበህ ቅብር አድርግ ያችን ኢትዮጵያ። ሁሉን እኩል የማታይ ኢትዮጵያ የለችም። Done። ለኦሮሞ ባህልና ቋንቋ ቦታ የሌለች ኢትዮጵያ የለም። ለደቡብ ብሔር ብሔረሰብ፣ ለትግራይ፣ ለአማራው፣ ለሰማንያ ምናምኑም እኩል ወንበር የማትሰጥ፣ ባህላቸውን እኩል የማታከብር፣ ቋንቋቸውን፣ ሃይማኖታቸውን የማታከብር ኢትዮጵያ በአንተ አእምሮ ውስጥ በህሊና ውስጥ ብቻ ነው ተስላ ያለችው። በ real world የለችም። በዚህ በአፍሪካ ቀንድ እንደዛ ኢትዮጵያ የለችም ቴዲ። ያቺ ኢትዮጵያ በአንተ ውስጥ ነው። አንተም እንደማትመጣ ታውቃታለህ። ነገር ግን የከይሲ አመለካከት ነው የመበጥበጥ፣ ምናልባትም provoke አድርጎ የኦሮሞን ፖለቲከኞች provoke አድርጎ ወደ ተለመደው ወደ መገንጠል ለመመለስ I think አይሳካም። I think አይሳካም። ገዳ ከኢትዮጵያ ያልፋል። ገዳ አፍሪካዊ ሀብት ነው። ብናውቅበት ገዳ ኢትዮጵያ ውስጥ by the way ያሉ ባህሎቻችን፣ ያሉ ባህላዊ ስርዓቶቻችን ትንሽዬ ያስተካከል ብንጠቀም ለዓለም የሚተርፍ እንጂ እኛኑ የሚያባላን አልነበረም። እንደውም እያባላን ያለው የፖለቲካ ስርዓቱ ከውጭ ከራሻ መጣን፣ ከአሜሪካን አመጣን፣ ከእንግሊዝ እያለ የምንበጣበጠው። ቤት ውስጥ ያለውን አንድ ሰው ኩሩ የሚባለው ወደ ቤቱ ሲመለስ ከቤቱ ያለውን ነገር ሲያሳድግ፣ በሀገሩ ምርት በሀገሩ ስርዓት ሲኮራ። ሀገር ማለት ደግሞ ህዝብ ነው፣ ባህል ነው፣ ሃይማኖት ነው። ትልቅ ህዝብ ደግሞ አንደኛው ህዝብ በትልቅነት የሚታወቀው ህዝብ ኦሮሞ ነው። ትልቁ ባህሉ ደግሞ ገዳ ነው። በእውቀቱ እንደጻፈው ቃል ልዋስ ከሱ በእውቀቱ ስዩም እንደጻፈው ሞጋሳ ሙገሳ ነው የሚገባው ነው ያለው። ሙገሳ ነው የሚገባው፣ ወቀሳ አይደለም የሚገባው። ለእውነተኛ አንድነት care የሚያደርግ፣ ለህዝቦች እኩልነት care የሚያደርግ ማንኛውም ፖለቲከኛ፣ ጋዜጠኛ የሚሆን ተንታኝ፣ አክቲቪስት በምንም መስፈርት እንደዚህ የከበረን ብሔራዊ ሀብታችን የሆነውን፣ ዓለም አምኖ የመዘገበውን፣ በብዙ መስፈርት qualify ያደረገውን ቢሆን ቢሆን ባለመጠቀማችን ባለማሳደጋችን ልንቆጭ የሚገባውን የችግሮቻችን መፍቻ ስርዓትን outshine እንዲያደርግ በዓለም ፊት እንደ አንድ ክብራችን ለማሳየት ይጥራል እንጂ መመዝገቡን እቃወማለሁ የሚል ነውረኛ ሰው እኔ ሰምቼ አላውቅም። የሚዳሰስም የማይዳሰስም ቅርሶች በዓለም ሲመዘገቡ የሁላችንም ኩራት ነው። የኦሮሞ ተብሎ አይደለም የምትመዘገበው፣ ኢትዮጵያ ካስመዘገበቻቸው ቅርሶች አንዱ ነው። መስቀል ይሁን ጨምበላላ ይሁን አሸንዳ ይሁን አልተመዘገበም። በዝግጅት ላይ ያለው ገዳ የኔ ይበልጣል የኔ ይበልጣል ጨዋታ ውስጥ ሳንገባ ማለት ነው። የእውነት ኢትዮጵያዊነት የሚሰማን ከሆነ፣ የእውነት ክብርና መከባበር የሚሰማን ከሆነ ማለት የእውነት ኢትዮጵያዊ ብሔርተኛ ከሆንን ኢትዮጵያ ብዙ ቀለም አላት። ኢትዮጵያ ብዙ ባህል አላት። ኢትዮጵያ ብዙ ሃይማኖት አላት። ይህንን ሁሉ እኩል care ልናደርግ ይገባል። ሚዛናችን የተንሸዋረረ ሊሆን አይገባም። ሚዛናችን የተበላሸ ሊሆን አይገባም። አባይ ሚዛን ኃጢአትም ነው፣ ነውርም ነው፣ ፖለቲካዊ ጉልምትናም ነው፣ ምንዝር ነው፣ ፖለቲካዊ ምንዝር ነው። ይሄ ብልሽት ነው፣ ክሽፈት ነው፣ ክሽፈት እንዴ! እኔ ስለ ገዳ ስርዓት ክፋት እሱ እንዲነግረኝ አልፈልግም። አባቴን ነው የምጠይቀው። በመቅረብ በመቅረብ ድንበር ላይ ነው የኖርነው፣ ያደግነው እዛ አካባቢ ነው። በደንብ ነው የምናውቀው። በህብረተሰቡ ውስጥ የጨፍላቅነት ስነ ልቦና የለው። እኔ እስከማውቀው ወደህ አክብረህ እንደ ምን ነው ቆይ የሚወገዘው? ቆይ እኔ አሁን የቴዲ ዘመዶች ጋር ሄጄ ዘመዶቹ አንድ እንደዚያ ባህል ቢኖራቸውና በቃ የኛ ነህ የኛን መብት ሁሉ ታገኛለህ፣ የኛን ጥቅም ሁሉ ታገኛለህ ካሉ መጥቼ ፈረንጅ ሀገር እኮ ነኝ እናንተን ብዬ ወረቀት ቀይሬ ለመኖር ባህር ውስጥ እየገባሁ የምመጣ ከሆነ፣ ወንድም ህዝብ እንደዛ ካደረገ ለምንድን ነው፣ ምንድን ነው በሽታ አለብኝ ማለት ነው። የስነ ልቦና በሽታ አለብኝ ማለት እኮ ነው። ይሄ እኮ ፈረንጅ ያላደረገውን በቃ ወርቅ እንኳን ከኛ ማህበረሰብ ቢወጣ አንቀበልም የሚል እኮ ነው ያለው። እኛ እኮ ብዙ ባህል አለ። በኢትዮጵያዊነት እኮራለሁ ስንል እኮ በስሙ አይደለም እኮ የምንኮራው፣ በታሪኩ ነው የምንኮራው፣ በባህላችን ነው የምንኮራው፣ በመልካችን፣ በሃይማኖታችን ነው የምንኮራው። ኢትዮጵያዊነት መገለጫው ምንድን ነው? ኢትዮጵያዊነት መገለጫ ተራራ ነው? ኢትዮጵያዊነት መገለጫ ካርታ ነው? ኢትዮጵያዊነት መገለጫ ባንዲራ ነው ወይ? ኢትዮጵያዊነት መገለጫ፣ ኢትዮጵያዊ ልዩነት ስንል መገለጫ አለ። አንዱ ባህል ነው። ከዛ ባህል አንዱና ምናልባትም ግዙፉ፣ ምናልባትም የተዘነጋው፣ ያልተጠቀምነው፣ እዛ ውስጥ ያለው ነገር በዝርዝር ብጠና፣ ብጻፍ፣ ብመረመር፣ ቢያድግ ኖሮ በገዳ ስርዓት ሰው ለስልጣን ተገዳድሮ አያውቅም። እኔ እስከማውቀው ሰዓቱን ጠብቆ ስልጣን ሲረካከቡ ነው የኖሩት። ዘመናዊ መንግስት መጣ አልመጣ፣ የገዳ ስርዓት ላይ ያለውን የስልጣን ሽግግር ለዚህ ዘመን በሚመጥን መልኩ እንዴት ብናደርግ ነው የኛውኑ ችግር በእኛው ሀገር በቀል መፍትሄ የምናመጣው? የተጨማለቀው ፖለቲካችን የማናውቀውን ልብስ፣ የማይመስለንን ልብስ ስንሳሳብ ነው የተቀደደ ተቸገርነው። እኔ ገዳ ይለምልም ይስፋ ባይ ነኝ ወንድሜ። ከፈረንጅኛ በጣም ነው የሚሻለኝ እኔ። ከፈረንጅ ስርዓት በጣም ነው የሚሻለኝ እኔ። ችግር ካለ fix ይደረጋል። በሰው ስርዓት ችግር ይኖራል። በሰው ስርዓት ስህተትና እንከን ይኖራል። ግን ያድጋል፣ ይበለጽጋል። ደግሞ ሰው ባያምንም አንድ ጥሩ ፖለቲከኛ፣ አሁን የቴዲ ሚዲያና የልጁንም የፖለቲካ ውድቀት የሚያሳየው ባታምንም ትደብቃለህ። አንዳንድ ነገር ባታምንም ትደብቃለህ። አንድ በሳል፣ እሱ እኔ በሳል እንደሆነ አውቃለሁ፣ ግን ጥላቻ ለካ ብስለትንም ይከድናል ማለት ነው። ረጅም ዘመን በፖለቲካው በሚዲያው መቆየት የሚፈልግ ሰው ቶሎ ቶሎ ራሱን አያጋልጥም። እንደዚህ ውስጡ ያለውን ጥላቻ አያጋልጥም። በቃ በዚህ ሳምንት እኔ እንዴት አይነት ከሱ ከራሱ ላይ የሆነ ነገር በቃ ራቁቱን ነው የቀረብኝ። ራቁቱን ማለት ነው። እንዴት ከዚህ ሰፊ ህዝብ ጋር ለመጋጨት እንዴት ያለውን ጥላቻ ሳያውቅ ከአፉ እንደተፋ። አፍ የሚያወራው ሆድ የሞላውን ነው። በአፉ እየወጣ ያለው ጥላቻና መርዝ በአእምሮ ውስጥ በልብ ውስጥ የተከመረ ነው። ህዝቦችን እኩል የማያይ፣ ምናልባትም ለጊዜያዊ ትርፍ አስልቶ የሚሄድ፣ ነገ ለማንም የማይመለስ፣ በተራ አንዱን ጥሎ ወደ ሌላ የሚመጣ። እኔ ልጠቅልል፣ ጊዜያችሁን አልውሰድ። ኢትዮጵያዊ ብሔርተኝነት አሸናፊ ሊሆን የሚችለው፣ ተቀባይ ሊያገኝ የሚችለው፣ survive ሊያደርግ የሚችለው ያለምንም ምርጫ፣ ያለምንም ቅድመ ሁኔታ፣ ያለምንም ቅድመ ሁኔታ፣ ያለምንም ማንገራገር 80 ምናምኑን ብሔር ብሔረሰብ እኩል አክብሮ፣ ቋንቋዎችን እኩል አክብሮ፣ ባህሎችን እኩል አክብሮ ከሄደ ብቻ ነው። ይሄን የማያደርግ ኢትዮጵያዊ ብሔርተኝነት በሌላ መልኩ ሌላውን ነገር ማበረታታት፣ ልዩነትን ማበረታታት፣ አገሪቷን መጉዳት ነው የሚሆነው። በምንም መስፈርት ትንሽም ህዝብ ይሁን ትልቅም ህዝብ ባህሉ ልናቅ አይገባም። እኔ ማነኝና ነው የምንቀው የምጸየፈው? ያንተ ብሔር፣ የመጣህበት ብሔር ባህል እንዳይሰደብ እየፈለግ፣ ያንተ የመጣህበት ብሔር ማንነት እንዲከብር እየፈለግ፣ ለዛም ተግተህ እየሰራ አሳምረህ አስውበህ አቤ ቶክቻ እንደገለጸ ከመላእክት ሰፈር እንደተወለድክ አድርገህ ስትገልጽ ትክክል ነው ብለን ከተቀበል፣ ሌላው ጋር ስትመጣ እጅግ ጽዩፍ ነው፣ እጅግ ነውር ነው፣ እጅግ አጥፊ ነው የሚል ሞራል ከየት አባህ ነው ያመጣው? ምን አይነት ንቀትና ምን አይነት እብደት ነው ይሄ? ምን አይነት ውርደትም ነው?
ምን አይነት ብልግና ነው ይሄ? ምን አይነት ብልግና ነው ይሄ? የኦሮሞን ህዝብ ለማዋረድ ከየት ያመጣው ብልግና ነው ይሄ? ከፊል ደቡብ ህዝብ ለማዋረድ ከየት ያመጣው ብልግና ነው ይሄ? በስርዓቱ ለዘመናት የኖሩትን ህዝቦች ለማዋረድ፣ ባህላቸውን ለማንቋሸሽ፣ አፈር ድሜ ለማብላት ከየት የመጣበት ነው? ወይ ሰይጣንነት ነው ይሄ? ያሳዝነኛል። እሱን አሁን ሰው ሲከተልና ሲሰማ በጣም ነው የሚያሳዝነኝ። ሰው ሲያይ፣ ሲከተል፣ ሲሰማ፣ like እና share ሲያደርግ በጣም ነው የሚያሳዝነኝ። እንዴት እንዴት ተደርጎ፣ እንዴት እንዴት ተደርጎ፣ በምን ሚዛን፣ በምን መስፈርት፣ በምን ሞራል፣ በምን ጉብዝና ለዛውን ክብር የሆነን ኢትዮጵያዊነትን እያዘሙ ምን አይነት ኢትዮጵያ ማን ያለች በዛ ኢትዮጵያ box ውስጥ አንተ ባስገባው ኢትዮጵያ ውስጥ እነማን ናቸው ያሉት? ንገረን እስቲ፣ እስቲ ግለጥልን። በእንደዚህ አሁን ባለው ኢትዮጵያ ጥር የምትጣራዋ ኢትዮጵያ ውስጥ ማንን ነው ያንጠለጠልከው? እዛ bag ውስጥ ኦሮሞን አወጣ፣ ተወሰነ ደቡብን አወጣ፣ ሌሎችን ብሔሮች አወጣ፣ ባህላቸውን አወጣ፣ ሃይማኖታቸውን ካወጣ፣ ከሰደብ ካሸማቀቅ ማናት አለችው እዛ ውስጥ ንገረን። እሱ እንግዲህ እኛንም ቁርጡን እንወቅ። ሌላ ኢትዮጵያ እኛ የምናስበው ኢትዮጵያ ትለያለች ማለት። አንድ ተስፋ የሚሰጠኝ ነገር ግን እንደሱ አይነት ኢትዮጵያ መቼውንም ስለማትመጣ፣ መቼውንም ስለማትመጣ በተገላብጦሽ አሁን ዘመን ተቀይሯል። የተቀየረው ዘመን ለእንደዛ አይነት የውሸት ኢትዮጵያውያኖች ኢትዮጵያንን እያሉ እውነተኛ ኢትዮጵያዊነትን በእነሱ ቁመትና ወርድ ሰፍተው ልክ በር ተሰፍቶ ተሰርቶ ነው ሌላ ሌላ ቦታ ተሰርቶ ነው መጥቶ ግጥም የሚለው አይደለ? በቤተ መንግስትም ሊገጥሙ የሚያስቡት እንትን አለ፣ የተሰራ፣ የተሳለ፣ የተጠረበ፣ የተለጠፈ፣ የተቦረሸ ምናምን አለ፣ በርና ሳንቃ የተዘጋጀ። ኢትዮጵያ እሱን ለመቀበል ተዘጋጅታ እንድትቀጥ አይሆንም፣ ወንድም አለም አይሆንም። እንዴ ተቀይሯል፣ ዘመን ተቀይሯል። አዎ ገዳ ገዳ እንደ ገዳ ሞገሳም በትልቅ ሞገስ መጥቶብሃል። በቃ መጥቶብሃል። ልንገርህ፣ እኔ በጣም ነው ደስ ብሎኝ ነው የምቀበለው። ለዘመናት በክብር የኖረን ችግር ሲፈቱበት የኖረውን ነገር እንደው አምጥተውልኝ እንደው መጥተው አሁን እዚህ ፖለቲካ ውስጥ እንዴት አድርገው አቀናጅቶ አዋህዶ ከኛ ሀገር ባህል ጋር ከፖለቲካችን እንደው በነገሩና ቶሎ በተማርን፣ ስልጣን ገድበን እንደው ቶሎ በተለዋወጥን፣ እንደው ዘር ሳንለይ ሁሉን በማቀፍ እንደው በተማርን፣ በግድ አይደለም፣ በጦርነት አይደለም፣ በፍላጎት እንደው ኢትዮጵያ ራሷ እንደ ገዳ ብትሆንና ለሌሎች ዜግነት ብትሰጥ፣ ማፈናቀሉን በተወች፣ ማባረሩን በተወች፣ እንደው ከገዳ በተማርና ባረፍን ወንድሜ፣ ከገዳ ብንማር እኮ ሳንገልም ከመንገድ ያገኘነውን ልጃችን እናደርጋለን። ከገዳ ብንማር መልክ ፈረንጁን እኮ ኦሮሞ እናደርጋለን፣ ኢትዮጵያ እናደርጋለን። ከገዳ ብንማር ለኢትዮጵያ ገዳ ነው እንጂ የሚቀርበው ለኢትዮጵያ ግሪክ አይደለም የሚቀርበው። የግሪክ ፍልስፍና አይደለም ለኢትዮጵያ የሚቀርበው። የገዳ ፍልስፍና ነው ለኢትዮጵያ የሚቀርበው። ያየነው ገዳ ነው፣ የኖርነው በገዳ ነው፣ የታረቅነው በገዳ ነው። እኔ ገዳ ሲታረቅ ዲሞክራሲ ሲያስታርቅ አይቻላል። ዲሞክራሲን ስሙን ነው እንጂ አናውቀውም። ፌዴራላዊ ዲሞክራቲክ ሪፐብሊክ ዲሞክራሲ አይተን አናውቅ። ላላየነው ላልሰማነው ስንሰግድ፣ ሰው ሀገር መተን ዜግነት ስንቀበል ያቀፈውን ያኖረውን ማርኮ እንኳን ማርኮ ያመጣውን ሀብት የሚያወርሰውን ይህን የከበረ ባህል በመንፈሳዊ እንኳን ልትወቅሰው የማትችለውን ባህል እንደ ራስህ ውደድ ነው የምለው። ባልንጀራህን፣ ጎረቤትህን፣ ጠላትህን እንደ ራሱ አድርጎ ማሳደግ መጨፍለቅ ነው ካልክ ወንድም አንተ የምትፈልገው እንዲያባርር ነው፣ እንዲገድል ነው፣ እንዲያፈናቅል ነው። እሱ ነው እሱ። አሁን ይሄ እኔ የኦሮሞ ፖለቲከኞች እባክህ እነዚህ ሰዎች እኮ የሚፈልጉት በእናንተ ጠባብነት በእናንተ ማነስ ነው ምን ሲነግዱ የሚኖሩት። አሁን የእናንተ መስፋት ንግዳቸውን ለአንድም ለመጨረሻም ጊዜ ነው የሚያከትመው፣ የሚገድለው፣ የሚያጠፋው። እስቲ እንደ ባህላችሁ ሁሉንም ለማቀፍ ሞክሩ። እስቲ እንደ ባህላችሁ የአባቶቻችሁን ወግ አምጡትና ፖለቲካችሁ ኦሮሞ ከሚለው ወጥቶ ኢትዮጵያ፣ አፍሪካ በሉ። እነዚህ ነጋዴዎች ከሳስረው ሲጠፉ ታያላችሁ። ችርቻሮ እንኳን አላዋጣቸውም። አሁን ከጅምላ ንግድ ወጥተዋል፣ ወደ ችርቻሮ ገብተዋል። ኦሮሞን ወደ ማጥቃት፣ ባህሉን ወደ ማጥቃት ከስረዋል ነጋዴዎቹ። በጣም እየተቀየረ ነው ኢኮኖሚ፣ የፖለቲካ ኢኮኖሚ ኢትዮጵያ ውስጥ ግልብጥጡ እየወጣ ነው፣ እየተገለባበጠ ነው። እስቲ በዚህ ሰዓት ላይ የኦሮሞ ፖለቲከኞች በትክክል በሰከነ መልኩ በአቃፊነት እስቲ ትክክለኛውን የገዳን ስርዓት አምጡና አፍሪካን ውረሱ። ይሄን ነው ማለት የምፈልገው እኔ። ኢትዮጵያዊ አፍሪካዊ ባህል ይለምልም። ኢትዮጵያዊ አፍሪካዊ መፍትሄና ስርዓት ይለምልም። እኛ ያልተገዛንን፣ ቅኝ ያልተገዛንን፣ የራሳችን ባህል አለን፣ የራሳችን ወግ አለን የምንል ከሆነ አንዱ የራሳችን ወግና ባህል የምንኮራበት፣ የምናሳድገው፣ ለዓለም ያስመዘገብነው ብርቅ ባህል ገዳ ይባላል። ቢውጥህ ቢመርህ ቢያንቅህም እንግዲህ ዋጠው፣ ወይ ደግሞ ምትላትን ኢትዮጵያ ጥለህ ውጣና ወንድሜ አቤን እንዳልከው አንተም በራቁትህ ተገለጽና ዓላማህን ንገረን። ያኔ እንቀበልሃለን። በኢትዮጵያዊነት ስም ግን፣ በአንድነት ስም ግን፣ በባንዲራ ስም ግን የሚደረግ ፖለቲካዊ ዝሙት፣ ሌብነት፣ ማጭበርበር እና ጥላቻ ቦታ የለም ኢትዮጵያ ፖለቲካ ውስጥ። ይሄንን እናንተም ባለመስማት ወይ ደግሞ በመንገር ለኢትዮጵያ ለእያንዳንዱ ብሔር ብሔረሰብ ያላችሁ አክብሮት ልታሳዩ ይገባል። ኢትዮጵያ ሌላ ተጨማሪ ሀብቶቿን ለዓለም ማስመዝገብ እንጂ የተመዘገበላትን የሚወቅስላት የገዛ ጠላቷን አትፈልግም። የገዛ ጠማማ ጠላት አትፈልግም። ብሔርን ከብሔር የሚለይ ወንድ ልጆች ሴት ልጆችን አትፈልግም። ኢትዮጵያ የምትፈልገውን የሚሰፋ፣ የሚያስታርቅ፣ እኩል የሚያደርግ፣ የሚያከባብር ነው የምትፈልገው።